በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን አባቶች ቀሳውስት፣ መምህራነ ወንጌል፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስ እና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆነልን። ዛሬ የምንማረው ነገረ ክርስቶስን በተመለከተ ነው። ሳምንት ዕለት የመጀመሪያውን ክፍለ ትምህርት ነገረ ማርያምን በተመለከተ በሰፊው ተምረናል። የነገረ ማርያምን ትምህርት ስናነሳ የነገረ ማርያም ትምህርት በፊደል እንደሚመሰል ንባብ፣ ትርጓሜ፣ ምስጢር የሚሉ አራት ነገሮችን አንስተን አይተናል። ፊደል ስጋ ማርያም ነው። ንባብ ደግሞ አማኑኤል ነው። ትርጓሜ ደግሞ እግዚአብሔር ከኛ ጋር የሚለው ነው። ምስጢሩ ደግሞ እግዚአብሔር እኛን ያዳነበት ምስጢር ከኛ ጋር የሆነበት፣ ከኛ ጋር ወንድም ተብሎ የተጠራበት፣ በእኛ ስጋ የተገለጠበት፣ በእኛ ባህሪ በእኛ መልክ የተገለጠበትን የሚያሳይና ይሄ ብቻ ሳይሆን የእኛን ስጋና የእኛን ነፍስ ደግሞ ተዋህዶት በኪሩቤል ጀርባ በአብ ቀኝ በክብር በስልጣን በፈራጅነት መቀመጡ እግዚአብሔር ከኛ ጋር ተብሎ እንደሚጠራ እነዚህን አራት ነገሮችን እያሳየን ነበር። እና የመጀመሪያው የነገረ ማርያም ትምህርት ከነገረ ክርስቶስ ትምህርት ቀድሞ የሚሰጥበት ምክንያት የነገረ ማርያም ትምህርት በፊደል ስለሚመሰል ነው። ፊደል ተገጣጥሞ ንባብ ይሰጣል፣ ቃል ይሰጣል። ስጋ ማርያምም ከቃል ጋር ወይም ደግሞ አካላዊ ቃል ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ንባብ ሰጥቶናል፣ ቃል ሰጥቶናል። ያ ቃል ያ ንባብ አማኑኤል ተብሎ ይጠራል። ይህንን አባቶቻችን አማኑኤልን የመሰለ ንባብ እግዚአብሔር ምስሌነን ወይም እግዚአብሔር ከኛ ጋር ነው የሚል ትርጓሜን የመሰለ ወደ ሀገራችን መጥቶልናል ብለው ይገልጡታል የሚል ሀሳብ አንስተናል። ስለዚህ ዛሬ አማኑኤል ምንድን ነው? መድኃኔ ዓለም ምንድን ነው? ክርስቶስ ምን ማለት ነው? ኢየሱስ ምን ማለት ነው? የሚሉትን ሀሳቦች በጽንሰ ሀሳብ ደረጃ የምንመለከት ይሆናል ማለት ነው። የነገረ ክርስቶስ ትምህርት አንዱ ማንሳት የሚያስፈልገን ሁላችሁም ትረዱታላችሁ ብለን አስበን አይደለም፣ ወይም ደግሞ ለሁላችሁም ደግሞ አይገባችሁም ብለንም አስበን ደግሞ አታውቁም ብለንም አይደለም። ነገር ግን በቤተ ክርስቲያን አንደኛ ተልእኮዋ ነው፣ ክርስቶስን መስበክ ተልእኮዋ ነው። ክርስቶስ ራሷ ነው። እርሷም ደግሞ ቤተ ክርስቲያኒቱ የክርስቶስ አካል ናትና ስለዚህ ሁልጊዜ ስለ ክርስቶስ እንዴት እንደምትናገር ማሳየትም ጭምር ነው። አንደኛ። ሁለተኛ እዚህ ያላችሁትን ከማጽናትና ለእናንተ ቤተክርስቲያናዊ ትምህርት ኦርቶዶክሳዊ ትምህርትን ከማስተማር በዘለለ ቤተክርስቲያኒቷ ክርስቶስን አትሰብክም ብለው ለሚያስቡ ሰዎች እና እናንተም እንዲህ አይነት ነገር ቢገጥማችሁ ቤተክርስቲያኒቷ በትክክል ክርስቶስን እንደምትሰብክ ማሳየት እንድትችሉ ለዚያ ጥቆማ መስጠት ነው። ይህን ማድረግ የምንችለው በእኛ አቅም ብቻ ነው። እንግዲህ አባቶቻችን ብዙ ሊቃውንት አልፈዋል። በዚህ ጊዜ እንግዲህ እኛ ቢመርም ምን ቢልም በዚህ ቦታ እየቆምን ያለ ነው እኛንንና እንደ አባቶቻችን ባንሆን እንኳን፣ እንደ ሊቃውንቱ ባንሆን እንኳን፣ እንደነሱ አይነት ሕይወት፣ እንደነሱ አይነት እውቀት፣ እንደነሱ አይነት አኗኗር፣ እንደነሱ አይነት ምናኔ ብህትውና ባይኖረን እንኳን ነገር ግን ቢያንስ ቢያንስ የተናገሩትን ቃል ግን ለእናንተ ማድረስ ስላለብን እሱን ለማሳየት መሰረታዊው ዓላማ እሱ ነው። ቤተክርስቲያኒቱ ከጉልላቷ ጀምሮ ሁልጊዜ እንደሚነገረው እስከ መሰረቷ ድረስ ክርስቶስ የሚሰበክባት ናት።
አገልግሎቷ፣ ማህሌቷ፣ ሰዓታቷ፣ ቅዳሴዋ፣ የሚነበቡት ገድላት፣ ድርሳናት ጭምር ክርስቶስ የሚሰበክባቸው ናቸው። ያ ማለት በቅዱሳን ሕይወት፣ በቅዱሳን ሰውነት፣ በቅዱሳን ማንነት፣ በቅዱሳን አኗኗር እንዴት ሆኖ ክርስቶስ እንደተገለጠ ማሳያዎችም ጭምር ናቸው። ይቺ ቤተክርስቲያን ተአምረ ማርያም እንኳን የምታነበው ክርስቶስ ከእመቤታችን እንደተወለደ ለማሳየት ነው። በሌላ አገላለጥ ተአምረ ማርያም ሲነበብ ተአምረ ማርያም ማለት እመቤታችን ያደረገችው ድንቅ ነገር ማለት ነው። እመቤታችን ይህን ድንቅ ነገር ብቻዋን አላደረገችውም። ወላዲት አምላክ በመሆኗ ያደረገችውን ተአምር ነው ቤተክርስቲያኗ የምታነበው። ወላዲት አምላክ በመሆኗ፣ አምላክን በመውለዷ፣ የአምላክ እናት በመሆኗ ያደረገችውን ተአምር ለኛ የምትነግረን ቤተክርስቲያን፣ እኛ ደግሞ የእግዚአብሔር ልጆች በመሆናችን ተአምር ማድረግ እንደምንችል ማሳየት ነው። ካመንን፣ በክርስቶስ ከኖርን፣ ክርስቶስ ከገባን፣ ከተረዳነው፣ ካወቅነው፣ ሕይወት ካደረግነው፣ ከበላነው፣ ከጠጣነው፣ ከለበስነው፣ ከወረስነው፣ ከኖርንበት ምንም አይነት ተአምር በምድር ላይ ማድረግ እንደምንችል የተሰጠንን ጸጋ ጭምር ነው። በተአምረ ማርያም፣ በገድላት፣ በድርሳናት፣ በተአምረ መላእክት፣ በተአምረ ቅዱሳን የሚነገረው እሱ ነው እና ቤተክርስቲያኒቷ በዚህ በኩል ክርስቶስ እንዴት እንደምታሳይ እሱንም ጥቆማ ለመስጠት ያህል ነው። ክርስቶስ በሶስት ነገሮች ይታወቃል። ለዚህ ርዕስ የሰጠሁት ውርዝው ነጌ የሚል ነው። ለዚህ ቀን የምንማርበት ርዕስ ማለት ነው። ውርዝው ነጌ በሚል ርዕስ ነው የምንማረው። ወደዚህ ከመምጣታችን ወደ ትርጉሙና ውርዝው ነጌ የሚለው ምሳሌያዊ ትርጉሙን ከማየታችን በፊት ክርስቶስ ወይም ነገረ ክርስቶስ በአጠቃላይ በሶስት ነገሮች ይታወቃል። የመጀመሪያው በትምህርቱ ይታወቃል፣ በራሱ በጌታ ትምህርት። ሁለተኛ በተአምራቱ ይታወቃል። ሶስተኛ በቤዛነቱ ይታወቃል። ይሄ ማለት በሌላ አገላለጥ ምን ማለት ነው? በትምህርቱ ይመረመራል፣ በተአምራቱ ይመረመራል፣ በቤዛነቱ ይመረመራል። ይሄ ማለት በሌላ አገላለጥ ክርስቶስ በትምህርቱ ይጠናል፣ በተአምራቱ ይጠናል፣ በቤዛነቱ ይጠናል። በእነዚህ በሶስት ነገሮች ክርስቶስ ነገረ ክርስቶስ ይታወቃል። የነገረ ክርስቶስ ትምህርት የትምህርት ሁሉ መጨረሻ ነው። ሳምንት በተወሰነ መልኩ እንደገለጥኩት ከነገረ ቅዱሳን ትምህርት፣ ከነገረ ማርያም ትምህርት፣ ከነገረ መላእክት ትምህርት፣ ከነገረ ሰማዕታት ትምህርት፣ ከነገረ ቤተክርስቲያን ትምህርት፣ ከነዚህ ትምህርቶች ሁሉ የሚረቀውና የሚልቀው የሚመጥቀው የነገረ ክርስቶስ ትምህርት ነው። አረጋዊ መንፈሳዊ የሚባል አባት ሲናገር ዘበኀቤከ የዐርፍ ነጽሮተ ነባብያን ብሎ ይገልጠዋል። ክርስቶስን የተናጋሪዎች እይታ ሁሉ የሚያርፍብህ ብሎ ይገልጠዋል። የተናጋሪዎች ሁሉ ምልከታ፣ የተናጋሪዎች ሁሉ አረዳድ፣ የሁላችን ቅኔ፣ የሁላችን ግጥም፣ የሁላችን ምስጢር፣ የሊቃውንቱ ምስጢር የሚያርፍበት ጥግ ማለት ነው እና የትምህርት ሁሉ መጨረሻ ነው። ለዚህ ነው የነገረ ክርስቶስ ትምህርት ይከብዳን ተብሎ ወደ ኋላ የሚባለው ክርስቶስ ስለማይሰበክ ሳይሆን እንዳንጨንቅ ነው። በነገራችን ላይ ሌሎች ወንድሞቻችን እንደው ለሐሜት አይደለም፣ ሌሎች ወንድሞቻችን ክርስቶስን እንሰብካለን፣ ኢየሱስን እንሰብካለን ብለው የሚያስቡ ሰዎች በትክክል ክርስቶስን ስበኩ ብትሏቸው ስንዝር መራመድ አይችሉም። በጣም የሚደጋግሟቸው ነገሮች አሉ። ያድናል፣ እንዲህ ነው፣ ጌታ ነው፣ ንጉሥ ነው፣ ገዢ ነው የሚሉትን ነገሮች ሊደጋግሟቸው ይችላሉ። ርዕስ ይዘው በነገረ ክርስቶስ ወጥ የሆነ ትንተና መስጠት አይችሉም። የትኛውም ቦታ ማየት ትችላላችሁ። የትኛውም ካጋጠማችሁ እኔ እንደውም እንደዚህ አይነት መልእክቶችን የምታዩ ከሆነ ሌሎች የእኛን የኦርቶዶክስ ቤተክርስቲያንን ክርስቶስን አትሰብክም ብለው የሚያስቡትን ሰዎች ቪዲዮአቸውን ካገኛችሁት እዩት። ለዚህ ለማነጻጸር ብቻ ለማወዳደር ብቻ ተመልከቱት። ርዕስ ይዘው ኢየሱስ ምን ማለት ነው፣ ክርስቶስ ምን ማለት ነው፣ አማኑኤል ምን ማለት ነው፣ መድኃኔ ዓለም ምን ማለት ነው የሚለውን ማስተማር አይችሉም። ለምሳሌ ሌላ ቦታ እንዲያውም የክርስቶስ ስሞች በብዛት አይታወቁም። ኢየሱስ ከሚለው ስም ውጪ አብዛኞቹ አይተነተኑም። ሌላ ቦታ አማኑኤል የሚለውን ስም ብዙ ቦታ ሲተረጎም አትመለከቱም። መድኃኔ ዓለም የሚለውን በጣም ብዙ ቦታ ሲተረጎም አትመለከቱም። የምታገኙት መጽሐፍ ቅዱስ ላይ መድኃኔ ዓለም የሚለውን አንድ ቦታ ብቻ ነው የምታገኙት። የዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ ብቻ ታገኙታላችሁ። የዓለም መድኃኒት እንደሆነ እናውቃለን አምነናል ብለው ሳምራውያን የተናገሩት ቃል ነው። ሳምራውያን ማለት የኦርቶዶክሳውያን ምሳሌዎች ናቸው። ሳምራዊነት ራሱ ጽንሰ ሐሳቡ ከኦርቶዶክሳዊነት ጋር የሚገናኝ ስለሆነ እና ያንን ቃል መድኃኔ ዓለም ብላ በ27፣ ክርስቶስ ብላ በ29፣ ኢየሱስ ብላ በ6፣ አማኑኤል ብላ በ28 ቀኖች ሰጥታ ለስሙ ብቻ ስሙን የምትተነትን በስሙ ወንጌል የምታነብ ይቺ ቤተክርስቲያን ብቻ ናት። መጀመሪያ በዚህ እንድትኮሩ ያስፈልጋል። ይሄን እንድታውቁት ያስፈልጋል። በዓል አላት። በበዓሉ ቅዳሴ ትቀድሳለች፣ ስጋውን ትቆርሳለች፣ ደሙን ትሰጣለች፣ ለሚገባቸው ለምእመናን ትሰጣለች፣ ወንጌል ታነባለች፣ ማህሌት ትቆማለች፣ ሰዓታት ትቆማለች፣ ኪዳን ታደርሳለች፣ ለነዳያን በስሙ ትመጸውታለች። አያችሁ፣ ኢየሱስ የሚለው ክርስቶስ የሚለውን፣ አማኑኤል የሚለውን፣ መድኃኔ ዓለም የሚለውን ይቺ ቤተክርስቲያን በጩኸት ብቻ አይደለም የምታውቀው። በጩኸት ብቻ አይደለም የምታውቀው። በጽሁፍ ብቻ አይደለም የምትገልጠው። በንግግር ብቻ አይደለም የምትገልጠው። ስጋ ቆርሳ ደም አፍስሳ ከዛ ውጪ ደግሞ በረሃብ ለሚጠባበቁት ሰዎች የሚገባቸውን ምግብ በኢየሱስ ስም፣ በአማኑኤል ስም፣ በመድኃኔ ዓለም ስም፣ በክርስቶስ ስም ሰጥታ ነው ክርስቶስን የምትሰብከው። እያበላች ነው የምትሰብከው። እያጠጣች ነው የምትሰብከው። ለታረዙት እያለበሰች ነው የምትሰብከው። የታሰሩትን እየጠየቀች ነው የምትሰብከው። ክርስቶስ የሞተላቸው ነዳያንን፣ ክርስቶስ የቆሰለላቸው ድሆቹን በዙሪያዋ ሰብስባ ዞር በሉ ከዚህ ብላ ሳታባርር አቅፋ ይዛ ነው ክርስቶስን የምትሰብከው። በየበዓላቱ የምትመለከቱት በየአብያተ ክርስቲያናቱ ደጅ የሚለምኑ ነዳያንን፣ የተራቡ ሰዎችን ትመለከታላችሁ። እነዚህን ሰዎች ሌላ ቦታ አትመለከቷቸው። ሌላ ቦታ ክርስቶስን ኢየሱስን እንሰብካለን የሚሉት አካባቢ አዳራሽ አካባቢ አታገኟቸውም። እነዛ አዳራሾች አካባቢ ጽድት ንጽት ያሉ ናቸው። እንኳን ነዳያን ይቅርና ፕሮቶኮሉን አለባበሱን ያልጠበቀ ሰው እዛ አካባቢ እንዲታይ እንኳን አይፈልግም። አንዳንድ ጊዜ ቤተክርስቲያኗ እንዴት አድርጋ ክርስቶስን በተግባር እንደምትሰብከው ማወቅ ያስፈልጋል። እና ቤተክርስቲያን በዓላትን ስታከብር በስሙ ነዳያንንም ጭምር እያሰበች ዝክር እየተዘከረ በስሙ እየተመጸወተም ጭምር ነው። ይሄ ብቻም አይደለም። መድኃኒት የሚለውን ኢየሱስ የሚለውን ስም ቤተክርስቲያኗ የምትረዳውና የምታስረዳው መድኃኒት በሚል ትርጓሜ ብቻ አይደለም። መድኃኒት ብላ አታቆምም፣ ሕይወት ትለዋለች። እስኪ በሉ ሕይወት በሉ እስኪ። መድኃኒትና ሕይወት ሁለቱ የተለያዩ ነገሮች ናቸው። አያችሁ፣ ገደብ አልባ ነው ትርጉሟ። መድኃኒት ሲባል የዚህ ዓለም መድኃኒቶች አሉ። የዚህ ዓለም መድኃኒቶች እንውጣቸውና ምናልባት ለጊዜው የያዘንን በሽታ ወይም በሽታ የተሸከመውን የደማችንን ህዋስ እሱን በማከም የበሽታውን አምጪ ተህዋሳያን እነሱን በመግደል ከሆነ በሽታ ሊያድንን ይችላል። ሕይወትን ግን ዋስትና አድርጎ ሊሰጠን አይችልም። የዚህ ዓለም መድኃኒቶች ለምሳሌ አንድ ሰው የሆነ አንቲባዮቲክ ቢወስድ፣ የሆነ የጸረ ባክቴሪያ እንደዚህ አይነት ቢወስድ ባክቴሪያዎቹን ሊገልለት ይችላል ለጊዜው። በማግስቱ ግን ጉንፋን ሊይዘው ይችላል። በማግስቱ ሌላ በሽታ ሊይዘው ይችላል። ሕይወትን አይደለም የሚሰጠው። የዚህ ዓለም ሐኪም፣ የዚህ ዓለም ዶክተር የሆነ ክሊኒክ፣ የሆነ ሐኪም ቤት፣ የሆነ ሆስፒታል ሄዳችሁ እንዲህ እንዲህ እንዳታደርግ መድኃኒቱን በዚህ በዚህ ሰዓት ዋጥ ብሎ ሊሰጥ ይችላል። መኪና እንዳይገጭህና እንዳትሞት ማድረግ ግን አይችልም ሐኪሙ። ለታመማችሁበት በሽታ ይሁን ብለን መድኃኒት ሊሰጣችሁ ይችላል። ቀጥሎ ለምትታመሙበት ሌላ በሽታ ግን ዶክተሩ ስለማያውቅ መድኃኒት ሊሰጣችሁ አይችልም። አንድ ሐኪም ሊፈውሳችሁ የሚችለው ከውስን በሽታዎች ብቻ ነው። ክርስቶስ ግን ከሁለንተና ነው የሚፈውሰው። ሁለንተናን ነው የሚፈውሰው። ሁለንተናን ነው የሚያድነው። ማዳን ብቻ አይደለም፣ ሕይወትን ዋስትና አድርጎ ይሰጥሃል። ሕይወትስ ደግሞ ምንድን ነው ብላችሁ ካያችሁ እሱም ደግሞ ሌላ ብዙ ትርጉም አለው። ሕይወት መልአካዊ፣ ሕይወት ሰብአዊ፣ ሕይወት እንስሳዊ ብለው ይተረጉሙታል የኛ ሊቃውንት። የመላእክት ሕይወት፣ የሰዎች ሕይወት እና የእንስሳት ሕይወት ብለው ይጠሩታል። እንስሳትም ሕይወት አላቸው፣ ግን በሞት የሚነሳ ከዚያስ የማይመለስ ነው። ሞተው ይቀራሉ፣ ይፈርሳሉ፣ ይበሰብሳሉ። የሰው ሕይወት በሞት ይወሰዳል፣ እንደገና በትንሣኤ ይመለሳል። የመላእክትስ ሕይወት አንድ ጊዜ ይሰጣል፣ ከዚያ አይነሳም፣ ለዘላለም ይኖራሉ። ከዛ ክርስቶስ ምንድነው ያደረገው? የሰውን ሕይወት በትንሣኤ እንዲመለስለት አደረገ። ዘላለም ሕይወትን ሰጠው። ኢየሱስ ማለት እሱ ነው። መድኃኒት ማለት ብቻ አይደለም፣ ሕይወት። ምን አይነት ሕይወት? ዘላለማዊ ሕይወት፣ የዘላለም ሕይወት፣ የማያቋርጥ ሕይወት፣ የሚጣፍጥ ሕይወት፣ ብርሃን ያለበት ሕይወት፣ ምግብ ያለበት ሕይወት፣ የተሟላ ሕይወት። ያ ሕይወት ኢየሱስ የሚለውን የምትተረጉመው ቤተክርስቲያኗ እንዲህ ብላ ጥዑመ ስም ብላ የምትጠራው፣ የሚጣፍጥ ስም ብላ የምትጠራው፣ ራሱ ስሙ የሚበላ የሚጠጣ የሚኖርበት የሚወረስ ሀገር ነው ስሙ፣ ከተማ ነው ስሙ። ዘላለማዊነትን የሚሰጥ ነው ስሙ፣ የሚወረስ ነው። መንግስተ ሰማያት ማለት እንደዚህ አይነት መሬት ምናምን ሀገር ከተማ እንደዚህ እንደ አዲስ አበባ እንደሌላው ሀገር የሚያብለጨልጭ እንዳይመስላችሁ። ራሱ ከተማው ኢየሱስ ነው። ራሱ ክርስቶስ ነው። ራሱ አማኑኤል፣ ራሱ መድኃኔዓለም። የሚበላውም ራሱ ነው። እዛ የሚበላው የዘላለም ሕይወት ላይ የምትበላው ክርስቶስን ነው። የምትጠጣው ክርስቶስን ነው። የምትለብሰው ክርስቶስን ነው። እዚህ ስንቀያይረው የነበረው ልብስ ይዘን አይደለም የምንነሳው። ስንነሳ ራሱን ክርስቶስን በብርሃንነቱ ለብሰነው ነው የምንነሳው። እዚያ ኦክስጅን አይደለም የምንስበው፣ ራሱን ክርስቶስን ነው ወደ ውስጥ የምንስበው። ራሱን ክርስቶስን። እዚያ የምናወጣው የተቃጠለ አየር አይደለም፣ ወይም ካርቦን ዳይኦክሳይድ አይደለም። ራሱን ክርስቶስን ወደ ውስጥ አስገብተን እንደ ኦክስጅን ስበነው ሕይወት አድርገነው የሚወጣው የተቃጠለ አየር ሳይሆን ቅዱስ ቅዱስ የሚል የምስጋና ጎርፍ ነው የሚወጣው። እዚያ የምንኖረው እንደዚያ ነው። እዚያ ረሃብ የለም፣ እዚያ ድካም የለም፣ እዚያ ብሔርተኝነት የለም፣ እዛ በቋንቋ መለያየት የለም። የምናመሰግነው በአንድ ቋንቋ ነው። እሱም የነፍስ ቋንቋ ነው። እርሱም ክርስቶስን የምናመሰግንበት ነው። በሁላችን የሚነግስበት ነው። ያንን ነው ኢየሱስ ብላ የምትጠራው ቤተክርስቲያኗ፣ ያንን ነው። ሕይወት ብላ የምትጠራው ያንን ነው። መዳን፣ ፍጹም መዳን ብላ የምትጠራውም ያንን ሕይወት አንድ ሰው መውረስ ሲችልና ለዚያ ፍጹም የበቃ ሲሆን ነው መዳን ብላ ቤተክርስቲያኗ የምትጠራው። መዳን፣ መጽደቅ፣ መውረስ የሚባሉት እነዚህ ነገሮች ናቸው። ከሌላው ትለያለች። በዚህ አተረጓጎም በጣም ጥልቅ ነው፣ ሩቅ ነው። የሆነ ሰው የሚነግራችሁ ያድናል ብሎ ሲነግራችሁ የሆነ በቃ እዚህ ምድር ላይ ያለው ሀብት መሰብሰብ የሚመስለው ሰው አለ። ቁሳቁስ ማግኘት የሚመስለው ሰው አለ። የሚታያቸው የባንክ account ነው። አንዳንዶቹ የሚታያቸው መኪና ነው። የሚታያቸው ምድራዊ ነገር ነው። የሚታያቸው ቤት ነው። የሚታያቸው ከስጋ በሽታ መፈወስ ብቻ ነው። እሱ ግን አይደለም። ሩቅ ነው። የቤተክርስቲያን ትርጉም ሕይወት ነው። ይሄኛው ሕይወት አይደለም፣ ዘላለማዊ ሕይወት ነው። ዘላለማዊ ሕይወት ሲባል የሲኦልና የገሃነመ እሳት ሕይወት ማለት አይደለም። የመንግስተ ሰማያት ሕይወት ነው። የብርሃን ሕይወት ነው። ከመላእክት ጋር የምንቀላቀልበት ሕይወት ነው። የህብረት ሕይወት፣ የአንድነት ሕይወት ነው። እንባ ሁሉ የሚታበስበት ሕይወት ነው። ኢየሱስ እሱ ነው። ክርስቶስ እሱ ነው። አማኑኤል እሱ ነው። መድኃኔ ዓለም የምለው እሱ ነው። ቤተክርስቲያኗ የምትተረጉመው በዚህ ነው። የእኛ ሊቃውንት እንዲያውም መንግስተ ሰማያት ራሱ ክርስቶስ ነው ብለው ይጠሩታል። ግን በኋላ ላይ ስንወርሰው ምኑ ላይ እንደምንኖር የሚያውቀው እሱ ብቻ ነው፣ እኛ አይደለንም። አይኑ ላይ ነው፣ አፍንጫው ላይ፣ ሆዱ ላይ ወይስ አካሉ የሚዳሰስ ነው የማይዳሰስ ነው? ይሄን እሱ ብቻ ነው የሚያውቀው ነው የሚሉት ሊቃውንት። መንግስተ ሰማያት ግን ራሱ ነው የምንኖረው፣ እሱ ላይ፣ ራሱ ላይ፣ ራሱ ላይ ነው የምንኖረው። ሀገር አይደለም፣ ከተማ አይደለም፣ የሆነ የሚዳሰስ የሚጨበጥ በአይን የሚታይም አይደለም። ራሱ ክርስቶስ ላይ ነው የምንኖረው። እንዲያውም ምልአቱ የሚታወቀው ያኔ ነው። ለምን ወደዚህም ትዞራለህ፣ ክርስቶስ አለ። ዝቅ ብለህ ታየዋለህ፣ ክርስቶስ አለ። ወደ ላይ ታያለህ፣ ክርስቶስ አለ። ወደ ግራ ትዞራለህ፣ ወደፊት ወደ ኋላ ትሽከረከራለህ፣ የክርስቶስን አካል ታየዋለህ። ምክንያቱም ሙሉ ነው። ሕይወት የሚባለው እሱ ነው። መንግስተ ሰማያት የሚባለው እሱ ነው። እና ክርስቶስ በሶስት ነገሮች ይታወቃል። አንደኛ በትምህርቱ፣ ሁለተኛ በተአምራቱ፣ ሶስተኛ በቤዛነቱ። በእነዚህ በሶስት ነገሮች ይታያል። በትምህርቱ ማለት ምን ማለት ነው? ክርስቶስ በትምህርቱ ይታወቃል ማለት ምን ማለት ነው ቢባል ክርስቶስ ራሱ ስለ ራሱ ምን ብሎ ተናገረ? ክርስቶስ ራሱን እንዴት ብሎ ገለጠው? ክርስቶስ ራሱን ማን ብሎ ገለጠው? የጌታ ትምህርት ወንጌል ላይ የተጻፉት የብቻቸው ተለይተው የብቻ ተለቅመው ቢወጡ ከ2 ሰዓት እስከ 3 ሰዓት ብቻ የሚፈጅ ንግግር ነው ያለው ወንጌል ላይ። ከ2 ሰዓት እስከ 3 ሰዓት እንደየቋንቋው ማቴዎስ ወንጌል ላይ፣ ማርቆስ ወንጌል ላይ፣ የሉቃስ ወንጌል ላይ፣ የዮሐንስ ወንጌል ላይ ያለው ተለቅሞ ጌታ የተናገረው ታሪክ ሳይደገም ሳይደገም ጌታ ብቻ የተናገረው ከአንደበቱ የወጣው የጻፉት አንድ ያልሆኑበት የተለያዩበት እሱ ተገጣጥሞ የጌታ ትምህርት በሰዓታት ቢለካ ከ2 ሰዓት እስከ 3 ሰዓት ብቻ ነው የሚፈጀው። ጌታ 33 ዓመት ከ3 ወር በዚህ ምድር ኖሯል። ወንጌል ላይ የተጻፈው የ2 ሰዓት ንግግሩ ነው እያልኳችሁ ነው። የ2 ሰዓት ብቻ ንግግር ነው የተጻፈው ወንጌል ላይ ከ2 ሰዓት እስከ 3 ሰዓት የሚፈጅ። ትልቅ አድርገ ነው 3 ሰዓት፣ ትንሽ አድርገ ነው 2 ሰዓት። አሁን በዚህ ምን ልላችሁ ፈልጌ መሰላችሁ? ዓለምን የሚገዛው የጌታ የ2 ሰዓት ንግግር ነው፣ የ2 ሰዓት ትምህርት ነው። ዓለም የሚመራበት ገና ብዙ ያልደረስንበት ገና ያላወቅነው ገና ያልተረዳናቸው ነገሮች የጌታ ንግግሮች የ2 ሰዓት ትምህርት 2000 ዓመት ሰብከነዋል፣ ግን አላለቀም። ማናውቃቸው የተሰወሩ ቃላት አሉ። ማናውቃቸው የተሰወሩ ቃላት አሉ ጌታ የተናገራቸው እስከ ዓለም ፍጻሜ ድረስ። አንዳንዶቹ የዓለምን ፍጻሜ የሚጠብቁ፣ አንዳንዶቹ ሌሎች እስከ ዓለም ፍጻሜ የሚነሱ ሊቃውንትን የሚጠብቁ ከኛ አይምሮ በላይ ከሊቃውንቱ አይምሮ በላይ የሆኑ ተደንቀውባቸው ተገርመውባቸው ያለፉ አንዱ ቃል ብቻ 3 4 5 6 7 ትርጉም ያለው የ2 ሰዓት ንግግሮች፣ የ2 ሰዓት ትምህርት። ዓለም የሚመራው በዚህ ነው። ከሌላ ክርስቲያንን ከሚሉ ጋር የምንለያየው በእነዚህ በ2 ሰዓት ትምህርቶች ነው። በነገራችን ላይ ቀና ልብ ይፈልጋል። ቀና ልብ ይፈልጋል ስላችሁ ክርስቶስ እኔ ማን ነኝ ብሎ እንደተናገረ በጣም በጣም ግሉል ሆኖ ከክብሩ አንጻር በተቻለ መጠን በሰውነት ልክ እንኳን ቢሆን መመርመር ግን ይፈልጋል። የጌታ ትምህርት እነዚህ የ2 ሰዓት ትምህርት ከነዚያ ውስጥ የዮሐንስ ወንጌል ላይ ያሉ ሰባት እኔ ነኞች የሚባሉ ክርስቶስ ራሱን የገለጠባቸው ሰባት እኔ ነኞች አሉ። ስንት እኔ ነኞች? ሰባት። እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያለ የተናገራቸው። እዚህ ላይ ደግሞ የበለጠ ትኩረት እናደርጋለን። ክርስቶስን ለማወቅ ክርስቶስን ለመረዳት በትምህርቱ ማወቅ ይገባልና ከትምህርቱ ውስጥ ደግሞ ራሱ ማን ነኝ ብሎ ነው የተናገረው ነው ጥያቄ። ማን ነኝ ብሎ ነው የተናገረው። አንድ ሰው ስለ ራሱ እንዲህ ነኝ ብሎ ከተናገረ ያ እንደ መረጃ ይያዛል። ሰውየው ራሱን ከፍ እያደረገ ነው ወይስ ዝቅ እያደረገ ነው ወይስ ምንድን ነው? በትህትና እየተናገረ ነው ወይስ በትምክህት በትዕቢት እየተናገረ ነው? ምንድን ነው ተብሎ አንዱ ከራሱ አንደበት የሚሰማው እንደ ምንጭነት ይወሰዳል። ክርስቶስ ስለ ራሱ ምን አለ? ለምሳሌ እኔ የሕይወት እንጀራ ነኝ እያለ የተናገረው አለ። እኔ ዓለም ብርሃን ነኝ ብሎ የተናገረው አለ። እኔ መንገድ፣ እውነት፣ ሕይወት ነኝ ብሎ የተናገረው አለ። ትንሣኤና ሕይወት እኔ ነኝ እያለ የተናገረው አለ። የበጎች እረኛ እኔ ነኝ እያለ የተናገረው አለ። የበጎች በር እኔ ነኝ እያለ የተናገረው አለ። እኔ ነኝ እያለ የሚናገረው ምን እያለ? እነዚህ ነገሮች ብቻ በቂ ናቸው። ክርስቶስን ለማወቅ ለመረዳት እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ለምሳሌ እኔ የሕይወት እንጀራ ነኝ ብሎ ተናግሯል። ከሰማይ የወረድኩ የሕይወት እንጀራ ነኝ ብሎ ተናገረ። ምን ማለቱ ነው? በላለሁ ነው፣ እጠጣለሁ ነው። ከዚያ ስጋዬን የበላ ደሜን የጠጣ አለ የዘላለም ሕይወት አለው አለ። እኔ በእርሱ እኖራለሁ አለ፣ እርሱ በእኔ ይኖራል አለ። በመጨረሻው ቀን ከእኔ ጋር አስነሳዋለሁ አለ። ስጋዬ ደግሞ እውነተኛ መብል ነው አለ። ደሜ እውነተኛ መጠጥ ነው አለ። አንዱ የጌታ ትምህርት ይሄ ነው። የሕይወት እንጀራ እኔ ነኝ ካለ የሚበላው እሱ ነው ማለት ነው። የሚበላው እሱ ሆኖ ተበልቶ ደግሞ ሕይወትን የሚሰጥ ከሆነ አማላጅ አይደለም ማለት ነው። እንዳልኳችሁ ክርስቶስ በትምህርቱ ይታወቃል። ከነዚህ ከትምህርቶች ውስጥ እኔ እንዲህ ነኝ ብሎ የተናገረው፣ እኔ እንዲህ ነኝ ብሎ ከተናገረው ውስጥ ደግሞ የምበላው እኔ ነኝ፣ ምግብ እኔ ነኝ። የምንበላው ምግብ በውስጣችን በ respiration እና በ oxidation process energy ሆኖ ይቀመጣል፣ ኃይል ሆኖ ይቀመጣል። ምግብ የምንበላው መብላት ስላለብን ብቻ አይደለም፣ ውስጣችን ኃይል እንዲቀመጥ ነው፣ ጉልበት እንዲቀመጥ ነው፣ አቅም እንዲቀመጥ ነው። ስራ ለመስራት ኃይል ያስፈልጋል። ኃይል የሚገኘው ከምግብ ነው። ስለዚህ አንድ ሰው በስጋ በሕይወት እንዲኖር መብላት አለበት። እንስሳትም እንዲሁ። ያ የበላነው ስጋ በውስጣችን ተቀጣጥሎ ተቃጥሎ ወደ ኃይልነት ተቀይሮ ያን ኃይል ለንግግር፣ ለማየት፣ ለመስማት፣ ለአምስቱ የስሜት ሕዋሳቶች እንጠቀምበታለን። አንድ ሰው ከራበው ኃይል ካጠረው በትክክል ማየት ሁሉ አይችልም፣ በትክክል መስማት ሁሉ አይችልም። መጨረሻ ላይ ይሞታል። ስለዚህ ሕይወት ነው ምግብ። ግን ምን አይነት ሕይወት? ስጋዊ። ክርስቶስ ምን እያለ ነው ያለው? የሕይወት እንጀራ ነኝ። ምን ማለት ነው? እኔን ብሉ፣ ከዛስ በሕይወት ትኖራላችሁ። ክርስቶስን በልተው በሕይወት የሚያኖርህ ከሆነ አማላጅ የምትለው ለምንድን ነው? አምላክነቱን እዚሁ ላይ ታየዋለህ። ራሱ ስለ ራሱ ምን ብሎ ተናገረ ነው ጥያቄው፣ እሱ ነው። ለዚህ መጀመሪያ በትምህርቱ እናውቀዋለን፣ በትምህርቱ እንረዳዋለን። የሚበላ ሆኖ መጥቷል፣ የሚጠጣ ሆኖ መጥቷል። ያ የሚበላው ያ የሚጠጣው በቀጥታ ኃይል ይሆናል፣ ጉልበት ይሆናል፣ ሕይወት ይሆናል። ስለዚህ ክርስቶስ ሕይወት ነው። ይሄንንም ደግሞ ሲያረጋግጥ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ እውነትና ሕይወት ነኝ። እስኪ በሉ፣ እኔ በሉ መንገድ እውነትና ሕይወት ነኝ። አንዳንዱ ሰው መንገድ ሲባል የሚመስለው ወደ አብ የሚያቀርብ የሚማልድ የሚመስለው አለ። ሎቱ ስብሐት። መንገድ ማለት ክርስቶስ እያንዳንዱን ነገር አድርጎ አሳይቷል። መንገዱ እሱ ነው። መንገድ ማለት እሱ ነው። የእኛ ሊቃውንት መንገድ የሚለውን ወሖሮን እግዚእ ለሐምስት ግብራት ብሎ ያስቀምጣል። ጌታ አምስት ነገሮችን ሰርቷል። እነዚህ መንገድ ተብለው ይጠራሉ። አንደኛው ተአምኖ ኃጣውእ፣ ኃጢአትን መናዘዝ፣ ሁለተኛው ጥምቀት፣ ሶስተኛው ተባሕትዎ ብቸኛ መሆን፣ አራተኛው ምንኩስና፣ አምስተኛ ሰማዕትነት። እነዚህን አምስት ነገሮችን ክርስቶስ አሳይቷል። የትኛውም ሰው ከእነዚህ ውጭ አይደለም። እነዚህ መንገድ ተብለው ይጠራሉ። እኔ መንገድ ነኝ ሲል በሄድኩበት ሂዱ ማለት ነው። ባሳየኋችሁ ሂዱ፣ በነገርኳችሁ ኑሩ፣ በቃሌ ኑሩ። መንገድ ማለት እሱ ነው። እኔ መንገድ ነኝ የሚለው እሱ እንጂ አንተን እየመራ ወደ አብ አድርሶ እሱ ጥፍ የሚል አይደለም። መድረሻው ራሱ ነው። ራሱ ክርስቶስ ነው ሕይወት የሚለው ለዛ ነው። መንገድ እውነት ካለ በኋላ ሕይወት ነው። እውነት መድረሻ ነው። እውነት የሁሉ ነገር ማብቂያ ነው። ሕይወት የሁሉ ነገር መጨረሻ ነው። ስለዚህ ክርስቶስ አማላጅ አይደለም። ፈራጅ የምንለው፣ አምላክ የምንለው፣ ፈጣሪ የምንለው ከራሱ ትምህርት ተነስተን ነው። ደግሞ እንደማይማልድ ራሱ እንደማይለምን የነገረን ቃል አለ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንግዲህ ስለ እናንተ ወደ አብ እንድለምን የምላችሁ አይደለሁም ይላል። ወደ አብ ምን እንደምል እንድለምን የምላችሁ አይደለሁም። አልማልድም፣ አልለምንም ስለ እናንተ፣ ከእንግዲህ እናንተ ስለ ስሜ ትለምናላችሁ ነው ያለው። በስሙ ይለመናል። ማለት በክርስቶስ ስም ሞትን ማስደንገጥ እንችላለን። ኢየሱስ በሚለው ስም ምንም ነገር ማድረግ እንችላለን። በጎ ነገሮችን ማድረግ፣ ሰይጣንን ማራቅ እንችላለን። ይሄ ተሰጥቶ ነው። ስለዚህ በትምህርቱ ይታወቃል። ራሱ ባስተማረው ትምህርት እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያለ በተናገራቸው ትምህርት። ሌላው እኔ እረኛ ነኝ ብሎ ተናግሯል። ጠባቂ ነኝ ብሎ ተናግሯል። ቸር እረኛ ብሎ ተናግሯል። ጠባቂ ማለት ስልጣን ያለው፣ እረኛ ማለት ስልጣን ያለው፣ በጎቹን ከፈለገ መሸጥ፣ በጎቹን ከፈለገ ማረድ፣ በጎቹን ከፈለገ ማቆየት፣ በጎቹን ከፈለገ ማርባት ይችላል። እኔ እረኛ ነኝ ብሎ ሲናገር ክርስቶስ ምን እያለ ነው? አምላካችሁ ነኝ። ወደ አብ ምለምን ሳይሆን ምማልድ ሳይሆን እናንተን ራሳችሁን በቸርነት የምጠብቅ ከፈለኩ ደግሞ ልፈርድባችሁ እችላለሁ ነው። አያደርገውም እንጂ እረኛ ስልጣን ያለው፣ በጎቹ ላይ ስልጣን ያለው። ስለዚህ ክርስቶስ ያስተማረው ትምህርት ራሱን ማንነቱን የገለጠበት ነው። በትምህርቱ ይታወቃል። መጀመሪያ በኋላ ጠይቃቸዋል። ክርስቶስ አንደኛ በትምህርቱ ይታወቃል። በምኑ ይታወቃል? በትምህርቱ። ሁለተኛ በተአምራቱ ይታወቃል። በተአምራቱ ማለት ክርስቶስ ያደረጋቸው ተአምራት አምላክነቱ የተገለጠባቸው ተአምራት ናቸው። አስደናቂ ተአምራት በዮሐንስ ወንጌል በተለይ ደግሞ ሰባት ተአምራት ተደርገዋል። ሰባት ተአምራት ተጽፈዋል። ባለፈው እሑድ ስገልጠው እንደነበረው በዮሐንስ ወንጌል ከተጻፉ ሰባት ተአምራት መካከል አራቱ የፋሲካ በዓል እየተጠበቀ የተደረጉ ተአምራት ናቸው። የፋሲካ በዓል እየተጠበቀ የተደረጉ ተአምራት ናቸው። የጌታ እድሜ በፋሲካ ይቆጠራል። በፋሲካ ነው የሚቆጠረው እድሜው። ይህንን ሌላ ቦታ የትም አታገኙትም። የጌታ እድሜ 33 ዓመት ከ3 ወር ሆኖት እንደሞተ መጽሐፍ ቅዱስ አይናገርም። ቃል በቃል አይናገርም። እድሜ ለመተርጉማን፣ እድሜ ለሊቃውንቱ፣ እነሱ ናቸው አስልተው ያስቀመጡት እንጂ የትም ቦታ ሂዳችሁ ክርስቶስ 33 ዓመት ከ3 ወር እንደኖረ የሞተው በስንት ዓመት እንደሆነ መጽሐፍ ቅዱስ ላይ ያሳዩን በሏቸው፣ አያሳዩአችሁ። አንድ ቦታ ብቻ መጽሐፍ ቅዱስ ሊናገር ይችላል። የሚናገረውም 30 ዓመት እንደሆነ ነው። የሉቃስ ወንጌል ምዕራፍ 3 ቁጥር 23 ጀምሮ ወየአክል 30 ክረምቱ ለእግዚእ ኢየሱስ ይላል። እድሜው የጌታ እድሜ 30 ዓመት ያህል ሆኖት ነበር ይላል ሲጠመቅ። በቃ ሌላ ቁጥር የለም። የኛ ሊቃውንት ግን ከ30 ከተጠመቀ በኋላ የትኛውን ፋሲካ አከበረ? የመጀመሪያውን ፋሲካ አሃ በ30 ዓመቱ አንድ ፋሲካ አከበረ። ከዛ ሁለተኛውን ፋሲካ በ31 ዓመቱ አከበረ። ከዛ ሶስተኛውን ፋሲካ በ32 ዓመቱ አከበረ። ከዛ አራተኛውን ፋሲካ በ33 ዓመቱ አከበረ። ከዚያስ በአራተኛው ፋሲካ ተሰቀለ። አራተኛው ፋሲካ መቼ ነበር? መጋቢት 26 ነበር። ጌታስ መቼ ተሰቀለ? መጋቢት 27 ቀን ተሰቀለ። 3 ወሩ ከየት ይመጣል? ከታህሳስ 29 ጀምሮ እስከ መጋቢት 27 ድረስ ሲቆጠር በትክክል 33 ዓመት ከ3 ወር ይሆናል። ይሄን ሰፍረው ቆጥረው አስቀምጠው። ይሄ 3 ዓመት ከ3 ወር የሚለው የመጣው ከአራቱ ፋሲካዎች ተለቅሞ ነው። አራቱ ፋሲካዎች ከየት መጡ? በዮሐንስ ወንጌል ላይ ብቻ የተጻፉ ናቸው። በዮሐንስ ወንጌል ላይ የተጻፉት አራት ፋሲካዎች አራት ተአምራትን ይዘዋል። የመጀመሪያው ውሃ ወይን ጠጅ ያደረገበት ተአምር፣ ሁለተኛው መጻጉዕን የፈወሰበት ተአምር፣ ሶስተኛው ህብስት ያበረከተበት ተአምር፣ አራተኛው አልዓዛርን ከመቃብር ያስነሳበት ተአምር። እነዚህ አራቱ ተአምራት ፋሲካን ታከው በፋሲካ ሰሞን የተደረጉ ተአምራት ናቸው። ለምንድን ነው እነዚህን ተአምራት በፋሲካ ሰሞን ክርስቶስ ያደረገው ቢባል አምላክነቱን የሚገልጥባቸው ተአምራት ናቸው። አምላክነቱ የሚገለጥባቸው ተአምራት ማለት በተለይ የግሪክ ሰዎች ይመጣሉ። የግሪክ ፈላስፎች፣ የሮም ፈላስፎች ክርስቶስ በተገለጠበት ዘመን በአቴንስ በግሪክ ከተማ በጥንታዊቷ ከተማ እጅግ ከፍተኛ የሆነ ፍልስፍና ይሰበክበት የነበረበት ዘመን አርዮስፋጎስ ተብሎ በሚጠራ ቦታ መካነ ጥበብ ይባላል። የጥበብ ቦታ፣ የፍልስፍና ቦታ፣ የፍርድ ቦታ ተብሎ ይጠራል። ፈላስፎች በከፍተኛ ንግግር በከፍተኛ ጥበብ ንግግር ያደርጉበት የነበረበት ቦታ ነው። ያኔ የነበረው ጥያቄ ምን እንደሆነ ታውቃላችሁ? Truth and eternity የሚል ጥያቄ ነበር። What is truth and what is eternity የሚል ጥያቄ ነበር። እውነት ምንድን ነው? ዘላለማዊነትስ ምንድን ነው የሚል ጥያቄ ነበር። ክርስቶስ በተገለጠበት ዘመን እውነት ራሱ ምንድን ነው? ስለ እውነት የነበረው ክርክር በዛ ጊዜ የተለያየ ነው። እውነት እኛ የምናየው ነው እውነት፣ ምንሰማው ነው እውነት፣ ምንናገረው ነው እውነት፣ ምናሸተው ነው እውነት፣ እውነት ምንድን ነው? ምንዳስሰው ነው ወይስ እውነት ምንድን ነው? እንደዚህ ጠይቃችሁ ታውቃላችሁ? እውነት ምንድን ነው? የምናየው ነገር አንድ አይነት ላይሆን ይችላል። አንዳንዴ ለምሳሌ color blinded የሆኑ ሰዎች አሉ። አረንጓዴ ቀለም ማየት የማይችሉ ሰዎች ይኖራሉ። ቢጫ ቀለም ማየት የማይችሉ ሰዎች ሊኖሩ ይችላሉ። እነሱ ዕውር ሆነው ነው ማየት የማይችሉ ስለሆኑ ነው ወይስ እኛ ነን የተሳሳት? ማን ነው? ለምሳሌ ይሄ አረንጓዴ ሆኖ የምታዩት አረንጓዴ ሆኖ ላይሆን ይችላል። Reflection ነው ይልሃን አንድ ፈላስፋ መጥቶ የፀሐይን ብርሃን ተቀብሎ reflect የሚያደርግበት መንገድ እንጂ በራሱ ዛፉ አረንጓዴ አይደለም ሊል ይችላል። ምን ትመልሳለህ? ይሄ የለበስኩት ነጠላ ነጭ የሆነው ከብርሃን ጋር ሲገናኝ ብርሃንን የሚያንጸባርቅበት መንገድ እንጂ በራሱ ልብሱ ነጭ ሆኖ አይደለም ይላል። በምን ትከራከራል? የምናሸተው ነገር ይለያያል። የምትወዱት ሽቶ አለ፣ የማትወዱት ሽቶ አለ። አንዱ የሚወደው ሌላው የማይወደው አለ። ዶሮ ወጥ አንዱ ይወዳል፣ ሌላው ይጠላል። በርበሬ አንዱ ይወዳል፣ ሌላው ይጠላል። ግን ደግሞ ሰዎች ነን። በማሽተት በሚባል ቋንቋ ሁላችንም አሽትተን አንድ አይነት ሽታ ግን አይመቸንም። ሁላችንም አንድ ሽታ አንወድም። የተለያየ ሽታ፣ የተለያየ ጣዕም፣ የተለያየ ቀለም፣ የተለያየ ውበት። ስለዚህ እውነቱ ማጋ ነው? ለምሳሌ አንዲትን ሴት ቆንጆ ናት ብለው ያሰቧትን ሰዎች አንድ 7 እና 10 ሰዎች ሊወዷት ይችላሉ። አቤት ቁንጅናዋ ሊሉ ይችላሉ። አንድ ወንድ መጥቶ ደግሞ አሁን ይቺ ምኗ ነው የሚያምረው ሊል ይችላል። ማን ነው የተሳሳተው? ሁሉም ያያሉ። ደግሞ እንደዛ ቢሆን አንዲትን ሴት ሁሉም ሰው ሊወዳት ይችል ነበር። ግን ሁሉም ሰው አይወዳትም። ሊወዳት የሚችለው አንድ ሰው ብቻ ነው፣ ወይ በጣም ጥቂት ሰው ነው። ሁሉም ፍቅር ሊይዘው አይችልም። ውበቷን ሁሉም ሊያደንቅ አይችልም። ስለዚህ እውነቱ ማጋ ነው? እውነትን በተመለከተ ያለው አመለካከት የተለያየ ነበር። አንደኛ። ሁለተኛ ሰው ከሞተ በኋላ ምን ይሆናል የሚል ጥያቄ ነበር። ሰው ከሞተ በኋላ ይኖራል ሌላ ህይወት፣ ዘላለማዊ ነው። ይሄን በምን ማረጋገጥ ይቻላል የሚል ጥያቄ ነበር። ዘላለማዊነት ማረጋገጫው ምንድን ነው? እና በሁለት ጎራ ሰው ዘላለማዊ ነው አይደለም በሚል የሚከራከሩ ነበሩ። ክርስቶስ በዚያ ዘመን ነበር የመጣው እና እንዲህ ይላል ቅዱስ ዮሐንስ ወንጌላዊው በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ይልና ጸጋንና እውነትን ተመልቶ ይላል። ጸጋንና ምንን? እውነትን ተመልቶ በእኛ አደረ ይላል። ለምንድን ነው ቅዱስ ዮሐንስ ወንጌላዊ ይህንን ቃል መጥቀስ ያስፈልገው? ጸጋንና እውነትን የሚለው መጠቀም ያስፈልገው ለምንድን ነው ቢባል ክርስቶስ እውነት ነው። እውነትን ይዞ መጥቷል። የፈላስፎቹ ጥያቄ መልስ ክርስቶስ ነው። እውነት ምንድን ነው ለሚለው ጥያቄ መልሱ ክርስቶስ ነው። ሕይወት ምንድን ነው ለሚለው ጥያቄ መልሱ ኢየሱስ ክርስቶስ ነው። ዘላለማዊነት ምንድን ነው መልሱ ሲባል ለዚህ ጥያቄ መልሱ ክርስቶስ ነው። ይህን ነው ቅዱስ ጳውሎስ ለመጀመሪያ ጊዜ በግሪክ ከተማ ተገኝቶ የሰበከው ክርስቶስ ይህንን ነው። እንዲያውም ቅዱስ ጳውሎስ ስለ ትንሣኤው ነው የሰበከው፣ ስለ ጌታ ትንሣኤ እና ክርስቶስ ያደረጋቸውን ተአምራት እነዚህን እየገለጠ ይነግራቸዋል። አስታወሱ። ለምን እነዚህ ግሪኮች በየፋሲካው እየመጡ በዓሉን ለማየት አያምኑበትም፣ ግን በዓሉን ለማየት ይመጡ ነበር ወደ ኢየሩሳሌም። ከዛ ሲመጡ ምን ይሰማሉ? ውሃ ወደ ወይን ጠጅ ተቀየረ የሚል ተአምር ይሰማሉ። ማን ነው ኢየሱስ የሚባል? እንዴት አድርጎ ቀየረው? ምንም እንዴትም መልስ የለው። በምን አይነት ኬሚስትሪ፣ በምን አይነት ሳይንስ ነክቶታን? ውሃውን አልነካውም። ውሃው ላይ የጨመረው ነገር አለ? የለም። የቀዳው እሱ ነው ውሃውን? አይደለም። የቀዳችሁት እናንተ ናችሁ? አዎ። የተቀየረውን ቀምሳችሁታን? አዎ። ምንድን ነው? የሚጣፍጥ ወይን ነው። ጋኑ አጠገብ ነበር አልነበረም? ምንድን ነው ያደረገው? ውሃ ቅዱ አለን፣ ውሃ ቀዳን፣ ጋኑን ሙሉት አለን፣ ሞላ ነው። ከዛ ቀድታችሁ ስጡ አለን፣ ቀድተን ሰጣን፣ ወይን ነበር። አንድ ተአምር። ይሄን ይዘው እያሰላሰሉ ወደ ሀገራቸው ይመለሳሉ የግሪክ ፈላስፎች፣ የሮም ፈላስፎች። ሁለተኛ መጻጉዕን ይፈውሰዋል። 38 ዓመት ብሎ አልጋው ላይ የነበረው መጻጉዕ በሽተኛ ብቻ አልነበረም፣ ቅርስ ነበር። መጻጉዕ ቅርስ ነበር ማለት 38 ዓመት ሙሉ የተጎበኘ በሽተኛ፣ ጸበል ዳር የተቀመጠ ግን በጸበል ያልተፈወሰ ሰው፣ ውሃ ዳር የነበረ ግን ደግሞ ውሃውን ማግኘት ያልቻለ ሰው፣ ፈውሱ አካባቢ የነበረበት የነበረ ሰው ነው፣ ግን ፈውስ ማግኘት ያልቻለ ሰው መጻጉዕ አልጋው ላይ በየዓመቱ ሲጎበኝ እየሟሟ እየከሳ ቆዳው ከአጥንቱ ጋር እየተጠባበቀ አካሉ ከአልጋው ጋር እየተጣበቀ የሚሄድ ሰው ነበር። ከክፉ በሽታ እግዚአብሔር ሁላችንን የሚፈውሰን።
38 ዓመት ሙሉ ይጎበኝ የነበረ ሰው። ከዛስ ጌታ መጻጉዕን የፈወሰው የፋሲካ ሰሞን ለምን ይጎበኙት ነበር? እነዚያ ሰዎች እንዲጠይቁ ይፈልጋል። ደግሞ አስደናቂው መፈወሱ ብቻ አይደለም። መጻጉዕን ምን ይለዋል? አልጋህን ተሸከምና ሂድ ይለዋል። ለምንድን ነው አልጋ የሚያሸክመው? ትኩረት እንዲስብ፣ ትኩረት እንዲስብ። ምን አይነት ትኩረት? አልጋውን ተሸክሞ ያውም በሰንበት ቀን በፋሲካ ሰሞን፣ እንግዶች በበዙበት ሰሞን፣ ቱሪስት ባለበት ሰሞን፣ በዚያ ሰሞን አልጋውን ተሸክሞ በሕዝቡ መካከል ሲሄድ ሁሉም ሰው አይኑን ያሳርፍበታል። ከዚያስ ምን ብሎ ይጠይቃል ሰው? እንዴ ይሄ ሰውዬ 38 ዓመት ሙሉ በሽተኛ የነበረው ሰው አይደል? አዎ። ይሄ ሰውዬ አልጋ ላይ የነበረው ሰው አይደል? አዎ። አሁን ምን ሆኖ ነው ድኖ? ማን አድኖት? ኢየሱስ የሚባለው። እንዴት አድርጎ ፈወሰው? በቃል ብቻ። ስር ምሷል አልማሰ፣ ቅጠል በጥሷል አልበጠሰው፣ ወደ መጠመቂያው አውርዶታል አላወረደው፣ ጸበል ረጭቶታል አልረጨው፣ ነክቶታል አልነካው። ቃል ብቻ ተናገረ። ምን ብቻ? ቃል ብቻ። አልጋህን ተሸክመህ ተነስተህ ሂድ የሚል ቃል ብቻ ነው የተናገረው። ይሄ ፈላስፋው ጋር ስትወስደው ትርጉም የሌለው፣ ከእኔና እናንተ ክርስቲያኖች ስለሆነ ይህንን ቃል እንደወረደ እንደሰማነው ተገርመን እንቀበላለን፣ እናምናለን። ፈላስፋው ግን እንዲህ ብሎ ይጠይቅሃል። ቃል ብቻ 38 ዓመት ሙሉ ሽባ የነበረውን አካል እንዴት ሊያጠነክረው ይችላል? እንዴት ኃይል ሊሰጠው ይችላል? እንዴት ጉልበት ሊሆን ይችላል? ቃል ብቻ። ይህን እየጠየቁ ይሄዳሉ። መጻጉዕ በቃል ብቻ። ሁለተኛ፣ ሶስተኛ አምስት እንጀራ ያበረክትና ይህም የፋሲካ ሰሞን ነው። የዮሐንስ ወንጌል ምዕራፍ 6 ላይ ባህሩን ተሻግረው አምስት እንጀራና ሁለት ዓሣ አበርክቶ 5000 ሰው ሴቶችና ሕፃናት ሳይቆጠሩ 5000 ጎረምሳ ወንድ በላተኛ ወንድ በልቶት 12 መሶብ ትርፍራፊ ተነስቷል። ይህም የፋሲካ ሰሞን። ያኮ ውሃውን ወደ ወይን ጠጅ የቀየረው፣ ያኮ መጻጉዕን የፈወሰው፣ አሁን ደግሞ እንዲህ አይነት ተአምር አደረገ። ምን አይነት ተአምር? አምስት እንጀራ አበርክቶ 5000 ሰው አጥግቦ 12 መሶብ ትርፍራፊ ተነሳ። እንዴት አድርጎ? እንዴትም አላደረገም። ጸሎት ብቻ ነው ያደረገው። ወደ ሰማይ ቀና ብሎ አመሰገነ። እንኩ ብሎ ለሐዋርያት ሰጣቸው። ቆረሱት። እጃቸው ላይ ይበረክት ነበር። እዛ ሁሉም ሕዝብ በላ፣ ጠገበ። 12 መሶብ ትርፍራፊ ተነሳ። እንዴት ሆኖ? እሺ የሕዝቡ መብላት መጥገብስ ይሁን፣ 12ቱ መሶብ ትርፍራፊ ግን ከየት መጣ? ምን አይነት ጥናት ያስፈልገዋል? ሶስተኛ ይህን እየጠየቁ ይሄዳሉ። ክርስቶስ በተአምራቱ ይታወቃል። ይህን እየጠየቁ ወደ ሀገራቸው ይመለሳሉ። በአራተኛው ፋሲካ ክርስቶስ ሊሞት በተቃረበበት ፋሲካ ይመጣሉ ለመጎብኘት። ክርስቶስ አንድ ተአምር ያደርጋል። እሱም የአራት ቀን ሬሳ አልዓዛርን ከመቃብር ይቀሰቅሳል። የፋሲካ ሰሞን ነው። ይሄ የፋሲካ ሰሞን ለመጎብኘት ግሪኮች፣ ፈላስፎቹ፣ ባለጸጎቹ ከዓለም ዙሪያ ሮማውያን የሚሰበሰቡበት ወቅት ነው። አስገራሚው አልዓዛርን ከመቃብር ሲጠራው እነሱ ራሳቸው እዚያው መቃብሩ አፋፍ ላይ ነበሩ። በዓይናቸው በብረቱ እንዲያዩ ነው ያደረጋቸው። ያለ በዓይናቸው በብረቱ አይሁዳውያን ተሰብስበዋል። ለበዓሉ ሊሰግዱ የመጡ እንዲሁም ደግሞ የበዓሉን ክብር ለማየት የመጡ ለመጎብኘት የመጡ በመቃብሩ ዙሪያ ተሰብስበው መጀመሪያ ጌታ ምን አደረገ? አለቀሰ። እንባው መንታ መንታ ሆኖ እየወረደ አለቀሰ። አይሁድ እንዲህ እስኪሉ ድረስ እንዴት እንደሚወደው አያችሁ ተባባሉ ይላል። እንዴት እንደሚወደው ርእዩ መጠነ ያፈቅሮ፣ እንዴት እንደሚወደው ተመልከቱ። እንባው መንታ መንታ ሆኖ ይወርዳል። ይሄ እኮ የዕውር ሆኖ የተወለደውን ሰው ዓይን የሰጠው፣ ዓይን ያበራለት፣ ዓይን የፈጠረለት፣ ያኔም እኮ አልዓዛር ሲሞት ቢኖር ኖሮ ያስነሳው ነበር ይላሉ። አሁን ግን አያስነሳውም እያሉ ነው በእነሱ ቤት። እዛ ጌታ ድንጋዩን አንሱታል። አልዓዛር ብሎ በስሙ ጠራው። አልዓዛር ከመቃብሩ ተነሳ። ክብር ምስጋና ለአምላካችን ይሁን። አመስግኑት። በዚህ ይሄንን ተአምር ግሪኮቹ ተመለከቱ፣ ግሪካውያን ተመለከቱ፣ ሮማውያን ተመለከቱ። ከዛ በጣም የሚደንቀኝ ምንድነው መሰላችሁ? የዮሐንስ ወንጌል ምዕራፍ 12 ከቁጥር 20 ጀምሮ አንድ ቃል ታገኛላችሁ። ይሄን በዚህ ይጠቀልለዋል።
ከግሪክ የመጡ አንዳንድ ሰዎች ነበሩ ይላል። ከየት የመጡ? ከግሪክ የመጡ አንዳንድ ሰዎች ነበሩ ይልና ፊልጶስንና እንድርያስን ጠርተው ኢየሱስን ልናናግረው እንፈልጋለን አሉ። ማንን ልናናግረው? ኢየሱስን። ምክንያቱም አሁን አይተዋን ተአምራቱ። ውሃ ወደ ወይን ጠጅ ተቀየረ፣ ሰሙ። 38 ዓመት በሽተኛ ፈወሰ፣ ሰሙ። አምስት እንጀራ አበርክቶ 5000 ሰው አጠገበ፣ 12 መሶብ ትርፍራፊ ተነሳ፣ ሰሙ። እዛ በዓይናቸው ሙት ሲያስነሳ አዩ። የ4 ቀን ሬሳ ሲቀሰቅስ አዩ። ከዛ ፊልጶስና እንድርያስ መጥተው ጌታ ሆይ፣ ከግሪክ የመጡ ሰዎች ሊያናግሩ ይፈልጋሉ ብለው ሲነግሩት ምን እንዳለ ታውቃላችሁ? እነሆ የሰው ልጅ የሚከብርበት ሰዓቱ ደርሷል አለ። የሚታወቅበት ማለት ነው። የሚታወቅበት ጊዜው ደርሷል። ከዚያስ እነ ቅዱስ ጳውሎስ ይህን ተአምር ቀጥታ ወስደው በግሪክ ከተማ በአቴንስ ከተማ ሰበኩት። ብዙ ፈላስፎች በጌታችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ክብርና ምስጋና ለአምላካችን ይሁን። በተአምራቱ ክርስቶስ ይታወቃል። በእነዚህ ተአምራት ሌሎችም በተሰቀለ ጊዜ ያደረጋቸው የፀሐይ መጨለም፣ የጨረቃ ደም መሆን፣ ከዋክብት መርገፍ፣ የ500 ሙታን ከመቃብር መነሳት፣ እነዚህ ሁሉ ተአምራት ክርስቶስነቱ እንዲታወቅ አድርጓል። ማንነቱ እንዲታወቅ ክርስቶስነቱ። ፀሐይ ሲጨልም ጨረቃ ደም ሲሆን፣ እንዳውም የማርቆስ ወንጌል ምዕራፍ 15ን ብትመለከቱ ፀሐይ ሲጨልም ጨረቃ ደም ሲሆን ከዋክብት ሲረግፉ ሲያዩ የመቶ አለቃው ምን አለ ይላል? ይሄ ሰው በእውነት የእግዚአብሔር ልጅ ነበር አለ ይላል። ይሄ ሰው የማን ልጅ ነበረ? የእግዚአብሔር ልጅ ነበር አለ ይላል። አመኑ። ፀሐይ ስትጨልም ጨረቃ ደም ስትሆን ከዋክብት ሲረግፉ ዓለም ሲናወጥ ያመኑ ሰዎች አሉ። ቅዱስ ጳውሎስ አንዱ የነገረው ይህንን ታሪክ ነው። ይህንን ተአምር ነው የነገረው። ፀሐይ ጨልሟል፣ ጨረቃ ደግሞ መቼ? መጋቢት 27። ስንት ሰዓት? 6 ሰዓት። መቼ ቀን? አርብ ቀን። ይህን ሲነግረው አመነ። ዲዮናስዮስ የሚባል የምኩራቡ አለቃ፣ የመጀመሪያው ፈላስፋ ዳኛ ተብሎ የሚጠራው እሱ አመነ። የመጀመሪያው ቤተክርስቲያን በዚያ ተመሰረተች በአቴንስ። በተአምራቱ ይታወቃል። ሶስተኛ በቤዛነቱ፣ ይሄ የመጨረሻው ነው። በምንነቱ ክርስቶስ በስንት ነገሮች ይታወቃል? በሶስት ነገሮች። አንደኛ በትምህርቱ፣ ሁለተኛ በተአምራቱ፣ ሶስተኛ በቤዛነቱ። አንደኛ በምኑ አልኳችሁ?